በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችን አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ እግዚኦሙ ይፈቅዶሙ፣ ጌታቸው ይፈልጋቸዋል የሚል ይሆናል። በማቴዎስ ወንጌል ምዕራፍ 21 ከቁጥር 3 ላይ የምናገኘው የእግዚአብሔር ቃል ነው። ይህን ቃል የተናገረ ትምህርቱን ያስተማረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። መድኃኔ ዓለም ኢየሱስ ክርስቶስ ወደ ኢየሩሳሌም በቀረበ ጊዜ ለቅዱሳን ሐዋርያቱ የነገራቸው ቃል ነው። የትምህርቱ ዓላማ ስነ ፍጥረት ሀልዎተ እግዚአብሔርን ሊመሰክር፣ ፍጡራን ሁሉ እግዚአብሔር አምላክን ሊያመሰግኑ፣ እርሱም በፍጡራን ሊመሰገን እግዚአብሔር ወዶ እግዚአብሔር ፈቅዶ የፈጠረ መሆኑን ማስገንዘብ ነው። እግዚአብሔር አምላክ በ22ቱም ፍጥረታት ይመሰገናል። እግዚአብሔርን የማያመሰግን ፍጡር የለም። አንደበት ያላቸውም አንደበት የሌላቸውም እርሱ በሚያውቀው ያመሰግኑታል። አንዳንድ ጊዜም ተአምራቱን መግለጽ በፈለገ ጊዜ ሰዎች እንዲማሩባቸው፣ ሰዎች እንዲያደንቁም እግዚአብሔር አንደበት ለሌላቸው አንደበት ሰጥቶ ቃል ለሌላቸው ቃል እንዲያወጡ እና እንዲያመሰግኑ አድርጎ ክብሩን ሲገልጥ ተአምራትን ሲሰራ እናያለን። ይልቁኑ ደግሞ ሰውና መላእክት የእግዚአብሔር አምላካቸውን ስም ጠርተው እሱን አመስግነው ክብሩን እንዲወርሱ ነው የተፈጠሩት። የዛሬዋ ሰንበት የዐቢይ ጾም 8ኛ ሳምንት ሆሳዕና ተብላ በቅዱስ ያሬድ ተሰይማለች። ሆሳዕና ማለት መድኃኒት ማለት ነው። በዚች ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአእሩግና በሕፃናት አንደበት ምስጋና ሆሳዕና ለዳዊት ልጅ፣ ሆሳዕና በአርያም እየተባለ በኢየሩሳሌም ወዳለችው ቤተ መቅደስ፣ ወደ ታላቁ የሰሎሞን ቤተ መቅደስ መግባቱን የምንማርበት፣ የምንዘክርበት፣ የምንዘምርበት፣ የምንሰብክበት ዕለት ነው። ወደ ኢየሩሳሌምም በደብረ ዘይት አጠገብ ወዳለችው ወደ ቤተፋጌ በደረሱ ጊዜ ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለቱን ላካቸው። እንዲህም አላቸው፣ በፊታቸው ወዳለው መንደር ሂዱ፣ የታሰረችም አህያ ከውርንጭላዋ ጋር ታገኛላችሁ፣ ፈታችሁም አምጡልኝ። ማንም አህያውን ስለምን ትፈታላችሁ ቢላችሁ ጌታቸው ይፈልጋችኋል በሉ፣ ያን ጊዜ ይሰዷቸዋል አላቸው። ሐዋርያትም እንደተባሉ ወደፊታቸው ገሰገሱ። አህያይቱ ከውርንጭላዋ ጋር በውጪ በተመሳቀለ መንገድ ላይ ታስራ አገኙ። መፍታትም በጀመሩ ጊዜ እርዛ ከቆሙት ሰዎች መካከል አንዳንዶቹ አህያውን ስለምን ትፈታላችሁ ብለው ለመቆጣት ሞከሩ።
የተላኩትም እንዲህ አሉ፣ እግዚኦሙ ይፈቅዶሙ፣ ጌታቸው ይፈልጋቸዋል አሏቸው። ያን ጊዜ ለቀቋቸው። ሐዋርያትም አህያዎቹን አምጥተው ልብሳቸውንም ጎዘጎዙባቸው፣ እርሱም በአህዮቹ ላይ ተቀመጠባቸው። በተአምራት በአንድ ጊዜ በሁለቱም ላይ ተቀመጠ፣ አንድም በተራ ተቀምጦባቸዋል። ሐዋርያት በአህያይቱ ላይ ልብሳቸውን እንደጎዘጎዙ አይተው በዚያ የነበሩ ብዙዎቹ ልብሳቸውን በመንገድ ላይ አነጠፉለት። የተቀሩትም ከዛፍ ጫፍጫፉን ቀንበጥ ቀንበጡን እየቆረጡ በመንገድ ላይ ማንጠፍ ጀመሩ። የዘንባባ ዛፍ፣ የወይራ ዛፍ፣ የቴምር ዛፍ ይሄን እየቆረጡ አነጠፉለት። የሚቀድሙትም የሚከተሉትም ሕዝብ ሆሳዕና ለዳዊት ልጅ፣ ለዳዊት ልጅ መድኃኒት ሊባል ይገባዋል፣ በእግዚአብሔር ስም የሚመጣ የተባረከ ነው። በእግዚአብሔር ስም የሚመጣ እግዚአብሔር መስክሮለት በእግዚአብሔርነቱ ስም የሚመጣ እግዚአብሔር እርሱ ቡሩክ ነው። ሆሳዕና በአርያም፣ በሰማይ ያለ መድኃኒት እያሉ ያመሰግናሉ። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ተደነቀ፣ ተሸበረ፣ ተደናገጠች ከተማዋ። ይህ ማን ነው ብለው ጠየቁ። ሕዝቡም እንዲህ ብሎ መለሱ፣ ዝንቱ ውእቱ ኢየሱስ ዘእምናዝሬት ዘገሊላ። ይህ የናዝሬቱ በገሊላ ያደገ በናዝሬት የኖረ ኢየሱስ ነው ብለው መለሱ። ወደ መቅደስም በገባ ጊዜ በልዩ ልዩ ደዌያት ተይዘው የሚሰቃዩ ብዙ ሕሙማን ወደ እርሱ መጥተው ፈወሳቸው። በ40ና በ80 ቀናቸው በእግዚአብሔር ፊት ሊያቆሟቸው ወላጆቻቸው መሥዋዕት ይዞላቸው ወደ ቤተ መቅደስ የገቡ ሕፃናት ከእናቶቻቸው ጀርባ ላይ እየዘለሉ መሬት ላይ ወርደው ሆሳዕና ለዳዊት ልጅ፣ ለዳዊት ልጅ መድኃኒት መባል ይገባዋል፣ ሆሳዕና በአርያም፣ በሰማይ ያለ መድኃኒት ብለው አመሰገኑ። አንደበታቸው ረድቶላቸው። የካህናት አለቆችና ጻፎች ወደ ኢየሱስ ክርስቶስ ቀርበው ተቆጡ፣ እንዲህም አሉ፣ እነዚህ የሚሉትን አትሰማምን? አሉት። እሰማለሁ አላቸው። ታዲያ ለምን ዝም አልክ? ይገባኛል ብዬ ነው አላቸው። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትምስቶ ለጸላኢ ወለገፋኢ የሚለውን በመዝሙር 8 ቁጥር 2 የተጻፈውን አላነበባችሁምን? ስለዚህ ምስጋናው ይገባኛል አላቸው። ከሚጠቡት ከሕፃናት ለራስህ ምስጋናን አዘጋጀ፣ ጠላትን ለማሳፈር ብለህ ስለ ጠላት፣ ጠላት ዲያብሎስን፣ አንድም ጠላት ፈሪሳውያንን፣ ጠላት ሳዱቃውያንን፣ ጠላት ሊቃነ ካህናትን በጎ ነገር በሚሰራ ለሚቀኑ ለነሱ ማሳፈሪያ ይሆን ዘንድ ነው። አሁን እነዚህ ሕፃናት ሆሳዕና በአርያም ብሎ ነው ያመሰገኑት። የሚደነቅ ነው። የ40ና የ80 ቀን ሕፃናት አንደበት ረድቶላቸው ማመስገን መቻሉ እጹብ እጹብ ድንቅ ድንቅ የሚያስብል ነው። ግን ሊቃነ ካህናት እና ጻፎች በዚህ ተመቀኙ፣ በጣም ተበሳጩ። ብዙ ሰዎች አሉ ዛሬ እግዚአብሔር ሰዎችን አንደበታቸውን ለምስጋና በከፈተ ጊዜ፣ እግዚአብሔር ሰዎች እጃቸውን ዘርግተው ምጽዋት እንዲሰጡ በጎ ነገር እንዲሰሩ በሚያዛቸው ጊዜ በዚህ ዓይናቸው ደም የሚለብስ፣ በሰዎች መካከል ፍቅር በተመሰረተ ጊዜ፣ ሰላም በሆነ ጊዜ የሚቀኑ፣ የሚመቃኙ፣ የሚበሳጩ፣ ዓይናቸው ደም የሚለብስ ብዙ ሰዎች አሉ። ልክ እንደ ይሁዳ ማለት ነው። ይሁዳ መግደላዊት ማርያም የ300 ወቄት ሽቶ ብልቃጡን ሰብራ በኢየሱስ ክርስቶስ ራስ ላይ ስላፈሰሰችው ተመቀኘ፣ ዓይኑ ደም ለበሰ። ይህ ሽቶ ስለምን ይባክናል? ለምን ተሽጦ ገንዘቡ ለድሆች አይሆንም? አለ። ያስደሰታትን አድርጋለች። ተዋት፣ አታድክሟት፣ የሚገባውን አድርጋለች ነው። እነዚህ ሊቃነ ካህናትና ጻፎችም ሕፃናቱ ሲያመሰግኑ የ40ና የ80 ቀን ሕፃናትን አንደበታቸው ረድቶ እንዲያመሰግን ያደረገ እግዚአብሔርን ማመስገን ሲገባቸው በዚህ ተመቅኝተው ዝም እንዲሉ እዘዛ። አይ ዝም እንዲሉ አላዝም አላቸው። እንግዲያውማ አንተ ዝም ካላሰኘሃቸው ሊቃነ ካህናት ነን፣ ጻፎች ነን፣ በመቅደሳችን ላይ ስልጣኑ የእኛ ነው፣ ያሻነውን መስራት ማዘዝ እንችላለን ብለው ዝም በሉ፣ ይህ አይገባም ብለው ተቆጡ። ነፍስ ያወቁ ከፍ ከፍ ያሉ ቁጣ የሚያውቁ ሕፃናት ፈርተው ደንግጠው ዝም አሉ። እነዚህ የ40ና የ80 ቀን ሕፃናት ግን ቁጣን አያውቁምና ምስጋናቸውን አላቋረጡም። ሆሳዕና በአርያም ይላሉ። ጌታም እንዲህ አላቸው፣ እነዚህ ሕፃናት ዝም ቢሉ የቢታንያ ድንጋዮች ያመሰግኑኛል አላቸው። ይህን ባለ ጊዜ በቢታንያ ያሉ አእባን ሁሉ የሰው አንደበት ተሰጥቷቸው ሆሳዕና ለዳዊት ልጅ፣ ሆሳዕና በአርያም፣ የዳዊት ልጅ መድኃኒት ሊባል ይገባዋል፣ በአርያም ያለ መድኃኒት ነው እያሉ አመሰገኑት። ሰው እግዚአብሔርን ማመስገን ቢያቅተው ሌሎች ፍጡራን ያመሰግኑታል። ሊቃነ ካህናቱ ሕፃናቱን ዝም ለማሰኘት ሞክረዋል። ዝም ብታሰኟቸው እነርሱ ዝም ቢሉ ግን ድንጋዮች ያመሰግኑኛል አለ። ድንጋዮችም አመሰገኑት። ስለዚህ እኛ እግዚአብሔርን ብናመሰግን ባናመሰግን ለእኛ ክብር እንጂ እግዚአብሔር የሚጨመርበት ብሎም የሚጎልበት አንዳችም ነገር የለም። ብናመሰግነው ምስጋናው ላይ የምንጨምረው የለንም። ባናመሰግነውም ከምስጋናው የሚጎልበት የለም። አእላፍ መላእክት በሰማያት ያመሰግኑታል፣ ድንጋይ ያመሰግነዋል። ጋራው ሸንተረሩ በሰማይም በምድርም በታችም በጥልቅ በቀላያት ያሉ ፍጡራን በሙሉ ያመሰግኑታል እግዚአብሔርን። የሰው ልጅ ባያመሰግነው፣ አሁን ብዙ ሰው እግዚአብሔርን አያመሰግንም። ብዙ ሰው የእግዚአብሔር ምስጋና የሚጓደል የሚመስለው ብዙ ከንቱ አመለካከት ያለው ሰው አለ። አይደለም። አንዱ ነገድ የሰው ልጅ ይቅርና 22ቱም ስነ ፍጥረታት እግዚአብሔርን ማመስገን አያቋርጡም እንጂ ቢያቆሙ እግዚአብሔር የሚጎልበት ነገር የለም። እርሱ በባህሪው ምስጉን ነውና እግዚአብሔር ባህሪውን ባህሪው ያመሰግነዋል። ስለዚህ ምስጋናው የባህሪ የሆነ እግዚአብሔር ምስጋና ይገባዋል። ጌታቸው ይፈልጋቸዋል። የሕፃናቱን ምስጋና ይፈልጋል እግዚአብሔር፣ አንደበትን የሰጠ እርሱ ስለሆነ እነዚህን የፈጠራቸውን አንደበቶች የምስጋና ነጎድጓድ ከእነርሱ እንዲወጣ፣ የምስጋና ቃል ከአንደበቶች ሁሉ እንዲወጣ ጌታቸው ይፈልጋቸዋል። ጌታቸው ይፈልጋቸዋል በሉ ያለው ለዚህ ነው። መመስገን፣ ውዳሴ፣ ክብር ይገባዋልና። ገጸ ንባቡ ይህን ይመስላል። ምስጢሩስ ምንድን ነው? ባጭሩ እንመለከታለን። ቤተፋጌ ሆኖ ሐዋርያትን ወደፊታችሁ ወዳለችው መንደር ሂዱ ብሎ ላካቸው። ቤተፋጌ የተመሳቀለች መስቀለኛ መንገድ ላይ ናት። ጌታ ሐዋርያትን ወደ ዓለም የሚልካቸው አልጫውን ዓለም እንዲያጣፍጡ ወንጌልን እንዲሰብኩ ወደ ዓለም የሚልካቸው በመስቀል ላይ ከተሰቀለ በኋላ ስልጣኑን የሚሰጣቸው ወደ ዓለም የሚልካቸው መሆኑን ያጠይቃል። ወደ ዓለም ሁሉ ሂዱ፣ ወንጌልንም አስተምሩ፣ ያዘዝኳቸውን ሁሉ እንዲያደርጉ እየነገራችኋቸው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ የሚልካቸው ከተሰቀለ በኋላ መሆኑን ያጠይቃል። በፊታችሁ ወዳለችው መንደር ሂዱ አለ። ወደኋላ ወደ ቀኝ ወደ ግራ እንዳትሉ የምትቀበሉት ተልእኮ፣ የምትሰማሩት፣ የሚሰጣችሁ ስራ መከራ መስቀል ያለበት ነው። መከራውን ተሳቃችሁ ወደኋላ አትበሉ፣ ወደፊታችሁ ብቻ ሂዱ፣ ወንጌልን ስበኩ ሲላቸው ነው። ክርስትና ወደኋላ የሚኬዱባት አይደለም። በሌላው የወንጌል ክፍል ማንም እርፍ ጨብጦ ወደኋላ የሚያርስ የለም ይላል። ወደኋላ የሚመለስ የለም፣ ወደፊት ነው። ሎጥ የዳነው ወደፊት ሂድና አምልጥ ብሎ ነው። ወደኋላ የዞረችው የሎጥ ሚስት የድንጋይ ሐውልት ሆናለች። ስለዚህ ሐዋርያት ሰማዕትነት አለ፣ ስለት አለ፣ እሳት አለ፣ ግርፋት አለ፣ መስቀል አለ፣ ረሃብ አለ። የሁሉ መከራ ይመጣባቸዋል። መጠላት አለ፣ በነገስታት ፊት በአደባባይ መቆም አለ። መከራ መስቀሉ ተሳቃችሁ ተሸማቃችሁ ወንጌልን ከመስበክ እኔን ከመከተል ወደኋላ አትበሉ ሲል ነው። የታሰረች አህያ ታገኛላችሁ አለ። አዳም ከነ ልጆቹ በኃጢአት በሲኦል በሰይጣን መታሰሩን ያጠይቃል። ሰይጣን አስሮታል። በነፍስም በስጋም ነው የታሰረው። ፈታችሁ አምጡልኝ። የሰው ልጅ ከማይሰራ ኃጢአት ከሞተ ነፍስ የሚፈታበት የሚድንበት ጊዜ መድረሱን ያጠይቃል። ጌታቸው ይፈልጋቸዋል በሉም አለ። አህያዋን ያሰራት ባለቤቱ ወይም ጌታው አይደለም። አህያዋ ተሰርቃ ነው የታሰረችው። እንዲያውም ሊቃውንቱ የኒቆዲሞስ አህያ ናት ይላሉ። ያሰራቸው ሌቦች ናቸው ያሰሯቸው። ስለዚህ ለጌታው ያስፈልጉታል። እግዚኦሙ ይፈቅዶሙ፣ ጌታቸው ይፈልጋቸዋል በሉ በጠየቋችሁ ጊዜ አለ። ስለዚህ ሐዋርያት አህዮቹን መፍታት በጀመሩ ጊዜ እናንተ ስለምን ትፈታላችሁ ብሎ እዛ ከቆሙት መካከል ቢጠይቋቸው ጌታቸው ይፈልጓቸዋል ባሉ ጊዜ ተዋቸው። ጌታቸውማ ከመጣ ልንጠየቅ ነው፣ ልንከሰስ ነው፣ ልንወቀስ ነው፣ ሌብነታችንም ሊታወቅ ነው ብለው ሌቦች ናቸውና አልተከራከሩ። ጌታቸው እንደሚፈልጋቸው ሲነገር ሌቦቹ እንደተዉ ሁሉ አዳምን ከነ ልጆቹ በኃጢአት ቁራኝነት በሲኦል ያሰረው ጌታው ፈጣሪው እግዚአብሔር አይደለም። ሌባው ዲያብሎስ ነው። ሕሊናውን ሰርቆ አእምሮውን ነስቶ በኃጢአት ቁራኝነት በሞተ ነፍስ በሲኦል በባርነት ያሰረው ዲያብሎስ ነው። የአዳም ፈጣሪ ጌታ ሊፈልገው በመጣ ጊዜ ሰው ሆኖ ሰይጣን ምርኮ መመለሱን ሲኦል መመዝበሯን ማስረዳት ነው። ሰይጣን ደንግጦ አዳምን ለአምላኩ መተውን ያጠይቃል። በሁለቱም ተቀመጠባቸው አለ። አዳምን በረድኤት አደረበት። አንድም ከስጋው ስጋ ከነፍሱ ነፍስ ነስቶ በአዳም አደረ፣ ከእርሱ ተወለደ ማለት ነው። ጌታ ለምን በአህያ ተቀመጠ? ብዙ የክብር እንስሳት አሉ። በቅሎ አለ፣ ሰንጋ ፈረስ አለ፣ ሌሎችም የክብር እንስሳት አሉ። ግን ለምንድን ነው በአህያ የተቀመጠው? ነገስታት፣ ሙሽሮች፣ የተከበሩ መኳንንት የሚቀመጡት ክብራቸውን ለመግለጽ በፈረስ በሚጎተት ሰረገላ ነው። ጌታ ግን ይሄን አልመረጠም።
አህያን ለዚህ ክብር የሚመርጥ ማንም የለም። አህያ የተናቀች ናት። ስለዚህ የተናቀችውን አህያ የመረጠው በሚከተሉት ምክንያቶች ነው። አንደኛ ትንቢቱን ምሳሌውን ለመፈጸም ነው። ትንቢቱ ምንድን ነው ያልን እንደሆነ ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያና በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ብሎ ነቢዩ ዘካርያስ በምዕራፍ 9 ቁጥር 9 ላይ ትንቢት ተናግሯል። ይሄን ትንቢት ለመፈጸም ነው። በአህያይቱና በውርንጭላይቱ ተቀምጦ ወደ አንቺ ይመጣል በሏት ለጽዮን ልጅ። ጽዮን ኢየሩሳሌም ናት። ጽዮን ቤተ ክርስቲያን ናት። ስለዚህ ንጉሥሽ የዋህ ሆኖ ይመጣል። ምሳሌው ቀድሞ አባቶቹ ነቢያት ዘመኑ ዘመነ ሰላም፣ ዘመነ ፍስሐ የሆነ እንደሆነ ነጭ ለብሰው፣ ነጭ ጠምጥመው፣ ነጭ መነሳንስ ይዘው፣ የወርቅ ዘንግ በእጃቸው ይዘው በአህያ ተቀምጦ በአደባባይ ይታያሉ። በዚህ ነገሥታቱም ሕዝቡም የሰላም የፍቅር ዘመን መሆኑን ይረዳሉ። ዘመኑ የጸብ ዘመን፣ የመከራ የጦርነት ዘመን የሆነ እንደሆነ እነዚህ ነቢያት ጦር ይዘው፣ ጥቁር ለብሰው፣ ጥቁር ጠምጥሞ፣ በፈረስ ተቀምጦ በአደባባይ ይታያሉ። በዚህ ዘመኑ የመከራ የጦርነት ዘመን መሆኑን ይረዳሉ። ዘመነ ሰላም መጣ፣ ዓመተ ፍዳ ዓመተ ኩነኔ አለፈ፣ አለቀ፣ እርቅ ተወጠነ፣ አዳም ታረቀ፣ ሰይጣን አፈረ፣ አዳም ከበረ፣ ከፈጣሪው ታርቋል ሲል በአህያ ተቀመጠ። የሰላም ንጉሥ ነኝ ሲል የሰማይ አምላክ የሰላም ንጉሥ ሆኖ አምላከ ሰላም ሰላማዊ ኢየሱስ ክርስቶስ ትለዋለች ቤተ ክርስቲያን። የአዳምን ሰላም ለማስፈን፣ ለማስረዳት፣ ለማብሰር የመጣ ነው። በአህያ የተቀመጠ ሰው አሳዶ አይዝም፣ ሸሽቶም አያመልጥም። ጌታም ካሹኝ በመካከላችሁ ነኝ፣ ካላሻችሁኝ አልገኝም ሲል በአህያ ተቀመጠ። አህያ የተናቀች ናት፣ ማንም አይመርጣትም። ቅድም ከላይ እንዳየነው ሰረገላ እንድትጎትት አትደረግም፣ ጋሪ ትጎትት እንደሆነ እንጂ ለጭነት ብቻ ነው የሚጠቀሙባት። የተናቀች እንስሳ ናት። ከእንስሳት ሁሉ የተናቀች ናት። ይችን የተናቀችውን እንስሳ የመረጠው ከክብሩ የተዋረደ፣ ባህሪው ያደፈ፣ ጸጋው ተገፎ በደይን የወደቀ አዳምን ለማክበር እንደመጣ ለማጠየቅ ነው። አንድም በሰው ዘንድ የተናቁ ትሑታን ሁሉ በእኔ ዘንድ ይከብራሉ ሲል ነው። አህያ ከአመድ ወድቃ ትንከባለላለች። ስለ ንጽህናዋ የምትጠየፈው ነገር የላት። አህያ ከአመድ ወድቃ እንደምትንከባለል አዳምም ከደስታ ሀገሩ ከገነት ወጥቶ ከሲኦል ወድቆ በመከራ ይማቅቅ ነበር ለ5500 ዘመን። ከጌታው ከእግዚአብሔር ተለይቶ ተጣልቶ ከእግር አጋንንት ወድቆ ይረገጥ ነበር። ልጅነትን አጥቶ የዲያብሎስ ባሪያ ሆኖ ነበረ። አዳም ከጽድቅ ተራቁቶ በኃጢአት ወድቆ ለ5500 ዘመን ኑሯል። ጌታ ሰው ሆኖ የወደቀውን አዳምን አምላክ እንዳደረገው ያጠይቃል። በዘባነ ኪሩብም እንዳስቀመጠው ምን ማለት ነው? በዘባነ ኪሩብ የሚቀመጡ ሥላሴ ናቸው እንጂ አዳም እንዴት በኪሩቤል ጀርባ ይቀመጣል ትለኝ እንደሆነ ከሦስቱ አካላት አንዱ አካል ወልደ እጓለ እመሕያው የለበሰው ሥጋ በኪሩቤል ጀርባ የተቀመጠው የአዳም ሥጋ ነው። የአዳምን ሥጋ ለብሶ ነው። ያን የተዋረደውን የወደቀውን አህያዋ በአመድ ላይ የምትንከባለለው ወድቃ አህያዋን የተናቀችው አህያ እንደዚያ እንደ ራሷን እንደምትንቅ፣ እንደምታስንቅ፣ እንደምታዋርድ፣ ከአመድ እንደምትወድቅ ወድቆ የነበረውን አዳምን በእሷ እንደተቀመጠ አዳምን ባህሪውን ባህሪ አድርጎ፣ አካሉን አካሉ አድርጎ፣ ስጋውን ስጋው አድርጎ፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆኖ በተዋሕዶ በፍጹም ተዋሕዶ የከበረ ወልደ አብ ወልደ ማርያም በዘባነ ኪሩብ የሚቀመጠው የአዳምን ስጋ ለብሶ ነው። ይህን ለማጠየቅ የተቀመጠባት አህያ መሬት እንዳትረግጥ አነጠፉላት አለ። ባህሪው ያደፈ ክብሩ የተዋረደ አዳም፣ ጸጋ ሁሉ ተገፎ ልጅነትን ያጣ አዳም በክርስቶስ መዋረድ ከበረ። በአዲስ ተፈጥሮ እንደገና ታደሰ። የቀድሞ ክብሩን ከዚያም በላይ ክብር ተሰጠው። የሥላሴ ልጅነትን አገኘ። አምላክ ሰው በመሆኑ ሰው አምላክ ሆነ። በዚህም አዳም የብርሃን ድንኳን ተተከለለት፣ የብርሃን ምንጣፍም ተነጠፈለት። ለአህያዋ ምንጣፍ እንደተነጠፈላት አዳም የብርሃን ምንጣፍ ተነጠፈለት፣ የክብር ዘውድም ተቀዳጀለት፣ ገነት መንግሥተ ሰማያት ተከፈቱለት ማለት ነው። ጌታቸው ይፈልጋቸዋል። እግዚአብሔር ሁላችንን ይፈልገናል። እግዚአብሔር የማይፈልገው ሰው የለም። እግዚአብሔር የማይሻው ሰው የለም። እያንዳንዳችንን ደቂቀ አዳምን በሞላ እግዚአብሔር ይፈልገናል። ሕዝቡንም እግዚአብሔር ይፈልገዋል። አሕዛቡንም እግዚአብሔር ይፈልጋል። መናፍቁንም እግዚአብሔር ይፈልገዋል። ጻድቁንም እግዚአብሔር ይፈልገዋል። ኃጥኡንም እግዚአብሔር ይፈልገዋል። ለምን? በጥንተ ተፈጥሮ በቅዱሳት እጆቹ ነው የፈጠረው እግዚአብሔር። ኋላም ባህሪው ሲያድፍ ሰውን ፈልጎ ያገኘው እግዚአብሔር በአዲስ ተፈጥሮ የፈጠረው ስጋውን ቆርሶ ደሙን የመገበው ስለሚፈልገው ነው፣ ስለሚፈልገው ነው። እግዚኦሙ ይፈቅዶሙ። ስለዚህ ወገኖቼ እኛ ያገለልናቸው፣ እኛ የናቅናቸው፣ እኛ ያሳደድናቸው፣ እኛ የገፋናቸውን ሁሉ እግዚኦሙ ይፈቅዶሙ፣ ጌታቸው እግዚአብሔር ይፈልጋቸዋል። ፈጣሪያቸው ይፈልጋቸዋል። የገደልናቸውን ሁሉ በሐሜት የምንገላቸው ያቆሰልናቸውን፣ በክፋት ያቆሰልናቸውን፣ በተንኮል ያቆሰልናቸውን፣ በሐሰት ምስክርነት ያስፈረድንባቸውን፣ በምቀኝነት ከቀያቸው ያባረርናቸውን፣ ያሳደድናቸውን፣ በፖለቲካ ብልሽት የገደልናቸውን፣ በቅናትም በምቀኝነትም የገደልናቸውን እግዚኦሙ ይፈቅዶሙ፣ ጌታቸው እግዚአብሔር ይፈልጋቸዋል። ስለዚህ የተናቀ ሰው የለም፣ ትርፍ ሰው የለም። እግዚአብሔር ትርፍ ሰው አልፈጠረም። ትርፍ ፍጥረት የለም። በጥቅሉ እግዚአብሔር ትርፍ ያልፈጠረም። ፍጡራን በሙሉ የተፈጠሩት ከሰውና ከመላእክት ውጭ ያሉት ለምግበ ሥጋ፣ ለምግበ ነፍስ፣ ለአንክሮ፣ ለተዘክሮ እግዚአብሔር እንዲመሰገንባቸው የእግዚአብሔር ሐልዮትንም እንዲመሰክሩ ጭምር ነው። ሰውና መላእክት ደግሞ ስሙን ጠርቶ ክብሩን እንዲወርሱ ነው። ትርፍ ፍጥረት የለም። ሁሉም ዓላማ አለ። የገፋናቸው፣ የናቅናቸው፣ ያራቅናቸው እግዚአብሔር ይፈልጋቸዋል። ጌታቸው እግዚአብሔር ይፈልጋቸዋል። ሥጋውን ቆርሶ ደሙን አፍስሶ መግቧቸዋል። ጥንትም በራሱ አርአያና አምሳል ፈጥሯልና የፈጠረን ከሞት ያዳነን እግዚአብሔር ሁላችንን ይፈልገናልና ከእቅፉ ሳንወጣ በሕጉ ጸንተን እንድንኖር የአምላካችን ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።